ሸገር ዳቦ ፋብሪካ ከአዲስ አበባ ከተማ አስተዳደር ባገኘው የስንዴ ድጋፍ በቀን 1.5 ሚሊዮን ዳቦ እንደሚያመርት ተነገረ። ለዚህም የከተማ አስተዳደሩ 100 ሺህ ኩንታል ስንዴ ለቀጣዮቹ 2 ወራት በድጎማ ለፋብሪካው እንደሚያቀርብ በፋብሪካው ጉብኝት ያደረጉት የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ተናግረዋል።
ይህ የዳቦ ፋብሪካ ከፍተኛ ማህበረሰብ ያላቸውን የከተማችን ነዋሪዎችና በዙሪያ ያሉትን የህብረተሰብ ክፍሎች ለመደጎም ነው። ነገር ግን ፋብሪካው በተሰራበት አጠቃላይ አቅሙ በተሟላ ሁኔታ እያመረተ አልነበረም። አንዱ ምክንያትና ዋነኛው ምክንያት የአቅርቦት እጥረት ነው። በቅርብ ጊዜ ስንዴ ላይ በተለያየ ምክንያት የነበረውን የአቅርቦት እጥረት ደግሞ በመፍታትና ፋብሪካውም በተሟላ አቅሙ ማምረት እንዲችል ማድረግ ለማስቻል ከሸገር ዳቦ ማኔጅመንት እና ከሜድሮክ ኢንቨስትመንት ግሩፕ ጋር ስንነጋገር ነው የቆየነው። ይሄ ፋብሪካ የሚሰራው በመንግስትም ድጎማ ጭምር ስለሆነ ማለት ነው።
ይህ የዳቦ ፋብሪካ የዳቦ እጥረትንና ዝቅተኛ ገቢ ያላቸውን የከተማዋን ነዋሪዎች እንደሚደግፍ ታልሞ በ40 ሺህ ካሬ ሜትር ስፍራ ላይ የተገነባ ሲሆን ለግንባታው ከ900 ሚሊዮን ብር በላይ ወጪ መደረጉ ይታወሳል። ሆኖም ፋብሪካው አጋጠመኝ ባለው የስንዴ እጥረት የተነሳ ሲቋቋም አመርተዋለሁ ካለው በቀን 2 ሚሊዮን የዳቦ ምርት ወደ ከ750 ሺህ ዝቅ ብሎ ሲያመርት እንደነበር የተነገረ ሲሆን አሁን የአዲስ አበባ ከተማ አስተዳደር አደርጋለሁ ባለው ድጎማ ግን የምርት መጠኑን ለማሳደግ እንደሚሰራ ተነግሯል።
አሁን የምናመርተውን ከ750 ሺህ እስከ 1 ሚሊዮን ዳቦ ወደ 1.5 ሚሊዮን ብር ሳይቆራረጥ እንድናመርት ጥያቄ ቀርቦልናል። እኛም ያለውን የማምረቻ ዋጋ ጫናን አስረድተን እሱን በውይይት እንደምንፈታው ስለተስማማን መንግስትም ለሚቀጥሉት 2 ወራት የሚሆነንን ኮታ በዚህ ሳምንት ስንዴውን እንደሚያቀርብልን ቃል ስለገባልን ከዛሬ ጀምሮ ምርቱን ወደ 1.5 ሚሊዮን ዳቦ እናሳድገዋለን።
የሸገር ዳቦ ከምርት አቅርቦት ማነስ በተጨማሪ ጥያቄ የሚነሳበት የመሸጫ ቦታዎቹ ያሉበት ስፍራ ለግብይት አመቺ ያለመሆንና የምርት ጥራቱን በተመለከተ ሲሆን የፋብሪካው ስራ አስኪያጅ ኢንጂነር ሲሳይ ደበበም የመሸጫ ቦታዎቹ ለዳቦ ገዢው ብቻ ሳይሆን ምርቱን ለማድረስ ለሚንቀሳቀሱ ተሽከርካሪዎችም ጭምር አመቺ አይደሉም ሲሉ ምላሽ ሰጥተዋል።
ለማራገፍ ለመኪኖቻችንም የማይመችበት ሁኔታዎች አሉ። ስለዚህ ያንን ሁሉ አስተካክለን እንሰራለን የሚል ቃል ተገብቶልናል። እኛ የምናመርተው ዳቦ በ large scale ነው። በጣም በአንድ አቅጣጫ 40 ሺህ፣ በአንድ አቅጣጫ 40 ሺህ እንደምትመለከቱት በብዛት ነው የሚወጣው። Even መንገድ ላይ ራሱ ብዙ ዳቦዎች እዛው ከምርት ከመጋገሪያ ውስጥ እየወጡ እያሉ ከትኩስነቱና ከብዛታቸው የተነሳ የሚጎዱ ዳቦዎች አሉ። ከዚህም አልፎ ደግሞ እንደገና በሚጓጓዙበት ሰዓት አንዳንድ ነገሮች ሊፈጠሩ ይችላሉ። በእኛ በኩል ከሚመረተው ምርት አንጻር ከ99% በላይ፣ ከ99.5% በላይ ዳቦአችን ጥራቱን የጠበቀ፣ ስታንዳርዱን የጠበቀ፣ process ኡን ጠብቆ hygienic ወይ ደግሞ ለሰው ጤንነት በማይጎዳ መንገድ ታስቦበት ዲዛይን ተደርጎ የተሰራ ፋብሪካ ነው ብለን ነው የምናምነው።